ሁላችሁም የተመለከታችሁትን ሙዚቃ ስታዩ እንዳስታወሳችሁት እርግጠኛ ነኝ። ዛሬ ብዙ ጨዋታ እንጫወታለን። እንግዳዬን በጭብጨባ ተቀበሉልኝ። ጤና ይስጥልኝ። ያዝ። እኔ ከመናገሬ በፊት አንተ ማንነትህን ግለጽ።
ስሜ ዮሐንስ ብርሃኑ እባላለሁ። ያው እንግዲህ ድሮ ስፖርተኛ ነበርኩ፣ አሁን ሙዚቀኛ ሆኛለሁ።
ኗሪነትህ?
ሎስ አንጀለስ።
እዛና እዚህ ወይስ እዛ?
እዛና እዚህ።
ከቀድሞ ተጫዋቾች ጋራ ብዙ ታሪክ ያለው ነውና ጨዋታችን ከዚህ ይጀምራል። የመጀመሪያው ጥያቄ የሚሆነው ከኳሱ በፊት ወደ ሙዚቃ አድልተህ ከሲሳይ የሚባል ጓደኛ ጋር አንድ ቦታ ላይ ለውድድር ሄዳችሁ ነበረ። እስቲ እሱን ታሪክ ንገረኝ መጀመሪያ።
ጥሩ ጥያቄ ነው። ከሲሳይ ጋር elementary ሆኜ እንግዲህ ከየት እንዳገኘው ይሄንን አላቅም። አንድ ሰው ምጠረጥረዋል። በይነመረብ ነበር የምማረው እኔ።
እኔም እዛ ነው እኮ የተማርኩት።
ተው እንጂ። Okay።
አንደኛ አንደኛ ነበር የምወጣው ለምሳ።
Okay።
እሺ።
በይነመረብ ስንማር እንግዲህ ሰባተኛ ክፍል ይሁን ምናምን ሲሳይ የሚባል ጓደኛ ነበረኝ። ምድር ጦር ሙዚቃ ዘፋኝ ይፈልጋሉ ብሎ ይዞኝ ሄደ እና እስከ ዛሬ ያልተናገርኩት ነገር ነው። ሄደን ተፈተንን እና እሱ ነበረ የሚፈልገው ለመቀጠር፣ እኔን መረጡኝ እነሱ። አዎ፣ ከወጣን በኋላ ውጪ ሰው መጣና አንተ ይፈልጉሃል አለኝ። ያን ጊዜ እነ ታምራት ሞላ ምናምን አየኋቸው እዛ በ keyboard ምናምን ፒያኖ ምናምን ይፈትኑሃል። እና እኔ አንድ ዘፈን ዘፈንኩ። ልንቀጠር ተነገረኝ። በሳምንቱ እንድመጣ ቀረው። በቃ ይሄ ነው እንግዲህ ከሲሳይ ጋር።
ሂሩት በቀለ ከጓደኛዋ ጋር እንደዚሁ ፖሊስ ልትፈተን ሄዳ ነው እኮ፣ ጓደኛዋ ናት የምትፈልገው፣ ግን ሂሩትን ጠርቷት ነው የገባችው። ሂሩት በቀለ እንደዚህ አይነት ታሪክ አላት፣ ተመሳሳይ ታሪክ ነው።
እንደዚህ አይነት ሆነብኝ። አዎ።
ከዛ ነው እንግዲህ ወደ ሙዚቃው ቀረህ እንጂ አንተ ሙዚቃው የዛን ጊዜ አብሮህ ነበረ ማለት ነው።
ነበር።
ያኔ ነው የተጀመረው።
ነበር።
እኔ አንዳንድ ታሪኮች ከጓደኞች ሰምቻለሁ። የዛን ዓመተ ምሕረቱን አላውቀውም። ከኢትዮጵያ አወጣጥህ የት በኩል ነው?
በጅቡቲ።
በጅቡቲ።
አዎ።
በባቡር፣ በእግር፣ በፈረስ?
በመኪና ነው።
በመኪና?
በመኪና ነው።
የት ድረስ?
እስከ ኤሊዳር በመኪና ሄድን። ከዛ በእግራችን።
ስንት ናችሁ?
ስድስት ነበር።
የኳስ ተጫዋቾች ምናምኖች ናቸው አይደል?
አራቱ ኳስ ተጫዋቾች ናቸው። ሁለቱ ግን ሁለቱ አየር ኃይሎች ናቸው። ኳስ አይጫወቱም።
ዓመተ ምሕረቱ አታስታውሰውም?
አይ። አላስታውሰውም።
እድሜንም እንትን እንዳይሉ አውቀህ ነው። ስማቋል ሰባዎቹ ውስጥ ሊሆን ይችላል ወይ ሰባዎቹ አጋማሽ ላይ ሊሆን ይችላል። ከዛ ጅቡቲ ገባ።
አዎ።
ወደ ጅቡቲ ስትወጡ ከጓደኞች ጋር ጥይት ምናምን እየተተኮሰ እንደነበረ ወሬ ሰምቻለሁ።
ልክ ነው። እኛ ስንጠፋ ስድስት ነበር። በአጋጣሚ አጠር አድርጌ ልንገርህ፣ የመራን ልጅ ወታደሮች እንደነበሩ ምሽግ ውስጥ የምንጠፋበት ቦታ የምንሮጥበት ጋር አልነገረን እና እኛ ስንደርስ ወታደሮች እኛን ያዙን። ያን ጊዜ ያው እኔ፣ ሰለሞን፣ ሚሊዮን አለማየሁ እና ሌላው አንደኛው ሮጠን አመለጥን። ሁለቱ ግን ተያዙ፣ በቀልና ኪዳኔ ተያዙ። እኛ ግን ያው ሮጠን ከአንድ ከ5 6 ቀን በኋላ ጅቡቲ ከተማ ገባን።
የሚገርም ነው።
እየታሰርን ማለት ነው።
የሚገርም ነው። እዛ ደግሞ የሆነ አረብ ቡድን ትጫወት ነበር።
አዎ።
እ?
እጫወት ነበር እዛ።
እንዴት?
3 ዓመት።
በምን 3 ዓመት?
3 ዓመት።
እንዴት ነው ስትቀባበሉ? አይዋ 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 እንዴት ነው የምትባባሉት? ያው ኳስ international ቋንቋ ነው።
ብዙውን የሚነጋገሩት በፈረንሳይኛ ነው እና ያው እዛው ለምጄ
ሲያቀብሉ merci beaucoup እያልክ ነው።
አዎ።
Merci
እንደዛ ነው። አዎ፣ እንደዛ ነው የነበረው። አዎ።
ከዛ ወደ አሜሪካ እዛ 3 ዓመት ተጫውተህ ከዛ ወደ አሜሪካ ሄድክ።
ከዛ ጣሊያን ሄድኩ።
ጣሊያን።
ጣሊያን ሄድኩ። አዎ። ጣሊያን ለሕክምናና interview እዛ ነው የጨረስኩት።
Okay። ከዛ አሜሪካን ገባ።
ከዛ አሜሪካ።
ስለዚህ አሁን በአብዛኛው ነዋሪነት አሜሪካ ነው።
አዎ።
እዚህም ትመጣለህ ቤተሰብ ጋር። አንድ እንደውም የሆነ ፌስቡክ ራሴ የለቀቅከው ላይ የማዘርን ጉልበት ተሰብሎ አይቻለሁ። ደስ ይላል። ኳስ ተጫውተሃል ያኔ። አሁን ደግሞ ሙዚቃ ላይ ነው ያለኸው። እንደው ኳስና ሙዚቃን ስታወዳድር የትኛው ይሻልሃል?
እውነት ለመናገር እኔ እንግዲህ ኳሱ ላይ ነው የማደላው። ያው የሙዚቃ ነገር በኋላ የመጣ ነው። እንዴት እንደመጣ እንግዲህ ያው በኋላ እነግርሃለሁ። እንዴት ሙዚቃ ውስጥ እንደገባሁኝ። የአየር መንገድ በምጫወትበት ጊዜ እንዘፍናለን እኔና ሰለሞን ሽፈራው እና እየዘፈንን ሰው እናሟሙቅ ነበር አውቶቡስ ውስጥ ወደ ናዝሬት ምናምን ስንሄድ ማለት ነው። ከዛ ይሄ ቀጠልና አሜሪካ ገብቼ እንዲሁ ለእግር ኳስ ወደ ሳን ፍራንሲስኮ ስንሄድ አውቶቡስ ውስጥ ዘፈንኩ። ያው የምንዘፍነው የሰርግ ነገሮች ነው ብዙ ጊዜ አሻገዳው ምናምን አይነት እና የሆነ ሰው እዛ አውቶቡስ ውስጥ ነበረ ያየ እና እዛ ሎስ አንጀለስ ላሉት ባንዶች ነገረ። እሱ ነው እንግዲህ ከዛ ነው የጀመርኩት።
አውቶቡስ ባለውለታ ነው ማለት ነው።
አውቶቡሱ አዎ፣ ሰውየው
ሰውየውም አውቶቡስ ውስጥ ነው ራስን የፈተንከው አይደል?
ልክ ነው።
አዎ። እሺ፣ በተለይ ደግሞ በሰርግ ዘፈኖች ነው የምትታወቀው።
አዎ።
ሰርግ ዘፈን፣ የሰርግ ዘፈንን በተለይ ለምን መረጥክ?
ቅድም እንዳልኩ እኔ መርጬው ሳይሆን በቃ ያው እዛ አውቶቡስ ውስጥ የሰርግ ዘፈኖች ነው፣ ችባይ ሞላ፣ ማሻገዳው ምናምን እንደዚህ አይነት ነገሮች ስለምንሰራ በዛው ስለጀመርኩት በቃ ከዛ መውጣት አቃተኝ እና እንደዛ ሆነ። አሁንም ያው ሰርጉ ላይ ነው የማጠነክረው።
አዎ፣ አሜሪካ እየተዟዟርክ በደንብ ነው ሰርግ የምትሰራው አሉ። በደንብ በደንብ ትራምፕን አጋብተዋል ጆኒ። አይ እሱ ደውሎልኝ እኮ እንደዛ ጆኒ ጆኒ እያለ እንደዚህ እያለ ትራምፕ እንዲህ አለ።
አልደረስኩም። አልደረስኩም።
አሁን የሰርግ አልበም ደግሞ እየጨረስክ ይመስለኛል። አራት ያህል አልበም ነው ያለህ አይደል?
አራት፣ አዎ።
አራት አልበም።
አዎ፣ አንድ ግን single ነው አሁን የምሰራው።
ነው?
አዎ፣ አንድ single፣ አንድ ኢትዮጵያን በሚመለከት፣ አንድ ሌላ ሙዚቃ ጀምሬያለሁ።
ማን ጋር ነው?
አሌክስ ይለፍ።
አሌክስ ይለፍ፣ እሱ ጥሩ አቀናባሪ ነው። አሪፍ እንደሚሆን ደግሞ አሪፍ እንደሚሆን እምነታችን ነው። እሺ፣ ወደ ኳሱ እንመለስና ከነማን ጋር ተጫውተሃል ኳስ? ብዙ መረጃዎች ይዣለሁ።
በ team ደረጃ?
በ team ደረጃ።
እንግዲህ ያው ጓደኛዬ ሰለሞን ሽፈራው አብሮኝ የወጣው፣ ሲራክ ደበበ፣ እነ ወርቁ ደርሼባቸዋለሁ። ገረመው ዘርጋው እሱም ደርሰንባቸው ያው እኛ ስንገባ ወጡ እንጂ።
አይ እኩያ ነህ፣ እኛ ስንገባ ምናምን አትበል፣ እኩያ ነህ። እሺ።
እነ ታሪኩ ተስፋዬ አብረውኝ የተጫወቱ።
አየር መንገድ ነው ብዙውን።
አየር መንገድ ነው እና ለጎጃም ምርጥ ተጫውቻለሁ።
ጎጃም ምርጥ ብለኸኛል። ስለ ጎጃም ምርጥ የሰማኋቸው ነገሮች አሉ። ከሰውነት ቢሻው ጋር ትጫወት ነበር። እሱ እዛ መምህር ነበር።
መምህር ነበር። አዎ።
እስቲ ጎጃም ምርጥ።
ጎጃም ምርጥ የሄድኩት ከአየር መንገድ ከተጫወትኩ በኋላ በቀይ ሽብር ጊዜ ወደ ጎጃም ሄጄ ነበረ። ከተማውን ለቀን ማለት ነው። እና ብቸና እኖር ነበር። ብቸና በርታ ኮንስትራክሽን ውስጥ ሰራ ነበር። እዛ team ነበረን የበርታ እና መጀመሪያ ብቸና እና ደብረ ማርቆስ ተጫውተን እየተመረጥን እየተመረጥን ባህር ዳር ደግሞ ፖሊቴክኒክ እዛ ደግሞ ተመርጠን ለጎጃም ምርጥ 22 ልጆች ተመረጥን። ከነዛ ውስጥ ሰውነት ቢሻው ነበረበት እና እሱ ደግሞ አስተማሪ ነበረ። ደብረ ማርቆስ ሲሆን አላውቅም።
ልክ እንደ ፈረንጆቹ አየር መንገድ ተጫውተው ወደ አሜሪካ Major League እንደሚሄዱት ነው አንተ ጎጃም ሄድከው። ከዛ አብራችሁ ሆናችሁ መጫወት ጀመራችሁ።
ተጫወትና የእናት ሀገር ጥሪ የሚል ዋንጫ ነበረ። እኛ ከጎንደር ጋር ተጋጠምን። ጎንደርን አሸነፍን፣ አለፍን ማለት ነው። አዲስ አበባ መጣን። አዲስ አበባ መጥተን ሁለተኛ ወጣን ከዞኑ።
ጋሽ ሰውነት ስንት ቁጥር ቦታ ነበር የሚጫወተው?
እንጃ ብዙ ጊዜ ነው ጊዜው ሩቅ ስለሆነ ይመስለኛል ወደ አማካይ ቦታ ነበር የተጫወተው።
ጊዜው ስለረዘመ ለማስታወስ?
አዎ፣ አማካይ መሀል ላይ ማለት ነው።
እኔም ብዙ ጊዜ ሰፈር ስጫወት አማካይ ቦታ ነበር፣ መሀል ላይ ነበር የሚጫወተው።
አማካይ። ታከፋፍላለህ።
አዎ፣ ማከፋፈሉ ብቻ ሳይሆን ድንገት ውጭ ብጥብጥ ከተነሳ ቶሎ አልመታም። 7ና 11፣ 3ና 2 ናቸው የሚመቱት። ለዛ ነበር መሀል የሚጫወተው። እና ጋሽ ሰውነት ምን እሱን አስበው ይሆን እንዴ መሀል ይሆን እንጃ።
እስቲ ጠይቀዋለሁ ጠይቀዋለሁ ጠይቀዋለሁ።
አሁን ትገባለህ ሜዳ?
አዎ እገባለሁ። አልፎ አልፎ እገባለሁ።
ትከታተላለህ?
አዎ፣ አልፎ አልፎ እገባለሁ። አዎ።
እንዴት ነው አሁን ያለውን ዲሲፕሊን ስታይ?
የኳሱ ዲሲፕሊን ትንሽ ለውጥ አለው። ኳሱም ራሱ ለውጥ አለው። በእኛ ጊዜ አሁን የ C ቡድን፣ የ B ቡድን፣ A ቡድን ብለህ ነው ከታች ጀምረህ። አሁን ግን የ C ቡድን እና የ B ቡድን የለም። ኳሱን ጎድቶታል። በዲሲፕሊንም በኩል አንዳንድ ችግሮች አይቻለሁኝ። ከዳኛ ጋር መጨቃጨቅ፣ ዳኛን መንካት እንደዚህ ነገር አይፈቀድም ያን ጊዜ እንደዚህ እንደዚህ አይቻለሁኝ። ግን ኳሱ ግን ይቅርታ አድርግልኝና ወርዷል።
አይደል?
አዎ።
እንትኑ ወጥቷል።
ገንዘቡ ወጥቷል። ገንዘቡ ወጥቷል። አዎ።
አዎ፣ ዲሲፕሊን ላይ ያለው
እኛም እናገኝ ነበር እኮ ገንዘብ ያኔ።
አዎ፣ ስንት?
130 ብር።
130 ብር በአመት ነው?
አዎ።
በወር።
130 ብር፣ 130 ብር ያኔ
ተማሪ ሆነን አየር መንገድ ይከፍል
ብዙ እንግዲህ አየር መንገድ ትልቅ ድርጅት ነው። 130 ብር በጣም
60 ብር ነው መጀመሪያ የምትጀምረው። ከዛ በኋላ ያው ይጨምርልሃል።
ያኔ ስትጫወቱ እንግዲህ እነ ፍቃደ ሙለታ።
አዎ፣ ፍቃደ ሙለታ ኤልፓ።
አዎ፣ አሪፍ አጥቂ ነው። መጨረሻ ጨራሽ ነው። እሱን የሚመስለኝ ተጫዋች ሙሉጌታ ከበደ ነው። ሙሉጌታ ከበደ ልክ የሱ አይነት ነው። እነ አስፋው ባዩ ጋር አሁን አሜሪካ የምታገኛቸው እነማን እነማን ነው?
አሜሪካን ሙሉ አለምን አልፎ አልፎ አገኘዋለሁ። ዲሲ ነው እሱ የሚኖረው። ግን የቅርብ ጓደኞቼ እነ ሰብስቤ፣
አያያ አረጋ፣ ሰብስቤ፣
እነ ገብሩ፣ እነሱ በስልክ አልፎ አልፎ እንገናኝ። እኔ ወጣ ብዬ ነው ያለሁት ወደ ሎስ አንጀለስ እና ኳስ ተጫዋቾች እኛ ጋር ፍስሐ ወልደ አማኑኤል ትልቁ በነ መንግስቱ ወርቁ ጊዜ ተጫወተ፣ እነ መንግስቱ ሁሴን።
እርሻ ነበረ እሱ።
አዎ፣ እርሻ ሰብል፣ እነሱ አሉ።
እዛ የሰሜን አሜሪካ እግር ኳስ እንትን ሲል እናንተ ሎስ አንጀለስን ወክለህ ትጫወታለህ?
እጫወት ነበር። አሁን አልጫወትም።
ምን ነው ደከመ?
መልከሙ ሳይሆን መጫወት እችላለሁ ይመስለኛል፣ ግን የሰርግ ወቅት ሆነብኝ። July ነው ዋናው ገንዘብ።
ሌላ ጊዜ ይደርሳል፣ ችግር የለውም።
እና አደገኛ ጊዜ።
አስፋው ባዩ እንግዲህ ሙሉጌታ ብርሃኔ ምናምን ደርሰህ ንጉሴ ገብሬ፣
ሙሉጌታ ብርሃኔ፣ አዎ፣ ንጉሴ ገብሬ፣ አዎ፣ ከኛ በፊት ናቸው። ያው ደርሰንባቸዋል።
የዛን ጊዜው ዲሲፕሊን እንዴት ነበረ?
እንግዲህ እኔ አሁን ዲሲፕሊን እንደዚህ ምልህ አሁን እኛ አሰልጣኞቻችን እንደ አባት ናቸው ያን ጊዜ። አሁን ግን ብዙ training ካስደረክ ልጆቹ ይቃወሙሃል የሚል ነገር ሰማለሁ። እኛ እንግዲህ አሁን አየር መንገድ 20 ጊዜ መዞር አለብህ ሜዳ መጀመሪያ training
ሲጀምር ነው የተቀጠራችሁ?
እንግዲህ እንደዛ ነው የምንጀምረው። ከዛ በኋላ ደግሞ training ኡ አለ። አሁን ግን ትንሽ ሮጥ ሮጥ ካሉ ልጆቹ ደስ አይላቸውም።
ከኳስ ጋር መስራት ነው
ከኳስ ጋር መስራት ነው የሚፈልጉት እና አሰልጣኛቸውን ይቃወማሉ የሚል ነገር ሰምቻለሁ። በእኛ ጊዜ እንደዚህ ነገር የለም። ያው እንደ አባትህ ነው አሰልጣኝ ያለህን ማድረግ አለብህ። እኔ ለምሳሌ ከቦሌ እስጢፋኖስ እንመጣለን። ከእስጢፋኖስ በአስመራ መንገድ አድርገን በቁጠባ አድርገን እንመለስ ነበር። አዎ።
ያኔ ነዋ የአዲስ አበባው 10,000 ሜትር ይሄ ታላቁ ሩጫ የጀመራችሁት።
ያኔ መሆን አለበት።
አይደል?
አዎ።
ስንተኛ ነው የምትወጣው? እንደው ዝም ብለህ አብራችሁ
ሮጥ ነበር። ደህና ነኝ። ሮጥ ነበረ፣ ሮጥ ነበር። ያ ፊት ፊት እንደውም ከኋላ ያሉት ይበሽቁብናል። ከፊት
እስኪ ያኔ ስትጫወቱ መቼም በቡድናችሁ ውስጥ ወይም ደግሞ ከ game ላይ የሚያዝናኑ ነገሮች ይኖራሉ። ትዝ የሚልህ ነገር አለ?
እኔ በበኩሌ የምታወቀው ያው በእግር ስር በማሾለክ፣ ሰውን በማበሳጨት፣
ማዋረድ።
እንደዛ እንደዛ ብዙ ጸብ ይመጣብኝ ነበረ ከአሰልጣኝ ጋር። ይሄ የኔ በቃ አንዱ ችሎታዬ ይሄ ነው። አሁን አንድ አየር መንገድ ተጫዋች ጋር ደውለህ ማን ነው ይሄንን ነገር የሚያደርገው ብትለው ይሄን ይነግሩሃል። እና ከአሰልጣኝ ጋር ብዙ እንትን ያደረገኝ ነበረ።
ከአየር መንገድ ተጫዋቾች ጋር ትገናኛለህ አሁን?
አዎ።
እነማንን?
አሁን ከመጣሁ እንኳን ገብረ ሕይወት፣ ሙላት የሚባሉ ልጆች አሁን በፊት በፊት አገኛቸው ነበረ። ሌሎቹን እንግዲህ ብዙዎቹ ውጪ ናቸው ያሉት።
Okay። ጥበብ በፋና ከፋና ቴሌቪዥን ጋር ነን። እስቲ ገጠመኞች ካሉ በኳስ ስትጫወቱ።
በኳስ ስንጫወት ገጠመኝ
እኔ ላስታውስ።
አስታውሰኝ።
ገነነ መኩሪያ ሊብሮ የሚባል ጋዜጣ ላይ ያዘጋጃል። በጣም አሪፍ ጋዜጠኛ ነው። በተለይ ኳሱ ላይ እንዲሁም የኢትዮጵያ ሙዚቃዎች ላይ በጣም የሚችል ሰው ነው። እሱ አንዴ የጻፈው ያስቀኛል። ታስታውሰዋለህ ብዬ እንድታስታውስ አንተም ሌላ ጨዋታ እንድታስታውስ። ጊዮርጊስና መቻል፣ ምድር ጦር ማለት ነው። ጊዮርጊስና መቻል ለዋንጫ ደረሱ። ለዋንጫ ደርሰው ህዝብ ግጥም ብሏል። ውጥረት አለ። እንግዲህ ጊዮርጊስም ዋንጫ ለመውሰድ መቻልም ዋንጫ ለመውሰድ ነው እና በጣም ፍትጊያው አይሏል እና አለማየሁ ፊኛ አሜሪካ ጓደኛህ ነው። አለማየሁ ፊኛ እጅ ፎሪ አገኘና ሊወረውር አለ። ገነነ ነው እንግዲህ የጻፈውን ያነበብኩት። እና የምድር ጦር ተጫዋች አጠገቡ ሲመጣ ይህንን ዋንጫ አሁን እኛ እንውሰደው፣ አሁን እንውሰደው፣ እናንተ ማታ በአሰሳ ውሰዱት።
እኔም ሰምቻለሁ ብለዋል።
ገነነ አዎ።
ጥሩ መረጃ አግኝተሃል።
እና አለማየሁ ጋራ መቼም ትገናኛላችሁ። እሱ በጣም የሚያዝናና ሰው ነው።
አዎ።
ከእሱ ጋር ሆናችሁ እንደው ትዝ የሚልህ?
እኔ ጋር እሱ ጋር አልተጫወትኩም እውነት ለመናገር።
እሱ ትልቅ ነው።
የትልቅነት ሳይሆን አልደረሰኝም፣ ያ chance አልደረሰኝም። አሁን ግን በጣም እንደዋወላለን፣ እንገናኛለን። የጓደኛዬ ወንድም ነው፣ የሰብስቤ ወንድም ነው።
አዎ፣ ሰብስቤ ጊዮርጊስ የሚጫወት ነበር። ሰለሞን ሉቾን ዲሲ ነው አግኝቼዋለሁ።
አዎ፣ አብረው ናቸው፣ አብረው ናቸው፣ አብረው ናቸው።
ሉቾን አግኝቼዋለሁኝ። እስኪ እንግዲህ ኳሱ ላይ አውርተናል። ወደ ሙዚቃው ላይ እንሂድ። አሁን ያለህበት እሱ ስለሆነ ሙዚቃ ስትጫወት እንግዲህ ሰርግ አለ። በዛ በሰርግ አጋጣሚ የሚያዝናኑ ነገሮች ሊኖሩ ይችላሉ። እስኪ ትዝ የሚልህ ይኖራል?
በነገር ላይ የመጀመሪያ አውስትራሊያ ድረስ ሄጄ ሰርግ የሰራሁት እኔ ነኝ።
እዛ ድረስ ሄደህ ታጋባለህ?
እዛ ድረስ ሄጄ አጋባሁ።
አይ ጆኒ፣ የኔ ጊዜ እኮ አሜሪካ ነበርክ።
አዎ። ያንተ ጊዜ ልክ ነው፣ ልክ ነው።
ለቢኒ ምዕራፍ ነግሬው ነበር።
እኔም ራሴ እመጣለሁ ብዬህ ነበረ፣ ጽፌልህ ነበረ። ግን 2 ሳምንት ካንተ በፊት ሌላ ሰርግ ነበረኝ። እሱ ነው የጎተተኝ እንጂ።
ድጋሜ ላግባ እንዴ?
ደስ ይለኛል። በነፃ ነው የምሰራው።
ሰርግ ገጠመኞች ይኖራሉ። እኔ አንድ የማስታውሰው አንድ ዘፋኝ ግባ፣ ቆይ አንተ፣ ቆይ እነ ከሌ ይዝፈኑ፣ ቆይ አንተ ይባላል። ራስ ገቡኝ ይላል። ቆይ አንተ እንዴ ትልልቆቹ እያሉ አንተ ይባላል። ራስ ገቡኝ ይላል። ቆይ ትልልቆቹ እያሉ ምናምን ነገር ራስ ገቡኝ ይላል። ከዛ ተስፋ ቆረጠና ለስላሳ መጠጣት ጀመረ። ለስላሳውን እየጠጣ ነው። ሶስተኛ ደረሰ። አራተኛውን ጠጥቶ አሁን ግባ ተባለ። ገባ። ሞ ራይ ሞ ኮካኮላው እያስገሳው እንደዚህ አይነት ገጠመኝ አለችኝ። ከዚህ በፊትም ብያታለሁ እና inspire ላደረግህ ነው። አንተ ስትሰራ አጋጠመ ወይ የገረመ?
ገባኝ። ገባኝ ገባኝ። እኔ ምን አጋጥሞኛል? አንድ ጊዜ እዚህ ግሎባል ሰርግ ሰራ ነበር የዛሬ 4-5 ዓመት እና ይሸልማል ሰው። እዚህ አሜሪካን አይሸልሙህም። ያው ስራህ ነው፣ ተከፍሎሃል በቃ። እዚህ ግን ሰው ተጋባዡም እየመጣ ይሸልምሃል እና ሰው ገንዘብ ሰጥቶኝ ነበረ እና አንዱ ልጅም ሰጥቶኛል ገንዘብ እና መልስ ጠየቀኝ stage ላይ።
100 ብር ሰጥቶ 50 አምጣ አለ።
እኔ እንጃ ይሄን ጠይቆኛል እና ማረሳው ነው። I think ሲቀልድም ይሆናል።
እኔ አንዴ ደግሞ የሆነ ግሎባል ሆቴል ይመስለኛል የሆኑ ሰውዬ እየመጡ በቃ አሁን የቤተ ዘመዱ ይባልና ሊወጣ ነው ይሉታል ዘፋኙን እና አይሰማቸውም። እሱ ይዘፍናል። ይመጡና አሁንም የቤተ ዘመዱ በል፣ የቤተ ዘመዱ በቃ አሁን የቤተ ዘመዱ ቤተሰብ ይቀላቀልና ሊወጣ ነው ይሉታል። አይሰማቸውም። በሶስተኛው መጥተው ኧረ የቤተ ዘመዱ ምናምን ነገር ሲሉ ሂዴ ሽማግሌ ሲል እዚህ ጋር የሚደንሰው ልጃቸው አለ፣ ካራቲስት ነው። እንደዚህ ፎርቢች ነው የገለበጠውና ዘፋኙን ድራም ስር ሆኖ የቤተ ዘመዱ ይታያል ጉዱ፣ የቤተ ዘመዱ ይታያል ጉዱ። ይሄን ትዝ ይለኛል። እንደው እንደዚህ አይነት ነገር ቡራ ከረዩ የሚል አላጋጠመም? ሞቅ ብሎት ምናምን?
አይ፣ አላጋጠመኝም። እግዚአብሔር ያውጣኝ ከሱ።
አይደለ?
ከዚህ ያውጣኝ።
መጥቶ የሚጠይቁህን እሺ ብቻ ማለት ነው።
አዎ።
እየዘፈንክ አዎ የቤተ ዘመዱ የሆነ ዘፈን ሲሉ እሺ እንደዚህ እያልክ አሳልፋለሁ።
ልክ ነው። ልክ ነው።
ብዙ የሰርግ ገጠመኞች ይኖራሉ። እንዴት ነው ግን አሜሪካን ስትሰራ ሙሉ ነው የምትወስደው? ቀብድ ምናምን አታውቅም አሉ።
አይ፣ ቀብድ ነው የምንወስደው። አዎ፣ በእውነት ቀብድ ነው የምንወስደው።
እዛ ትተማመናላችሁ።
አዎ፣ እንተማመናለን።
አዎ፣ እዚህም ቀብድ ነው የሚወሰደው። አንዴ አንዱ ሲያገባ ሙሽራው ጋር ልጁ ቀብድ ወስዶ ነው እና መሳሪያ ተጫዋቾች ቆመው ነው እንትን የሚሉት እና ሰርገኛው ሙሽራው ሙዚቀኛ ነው እና ሸውደውታል። ጊታሩ ምናምኑ አይሰራም፣ bass ና ምናምኑ አይሰራም። ግን አውቀው ገንዘብ በልተውበታል እና ቆመው ነው እንደዚህ የሚሉት እና ብቻውን ተዉትና ጊታሩን ልስማ አለ። ያ ጊታሪስቱ ምናምን አለና ምን ነው ይሉታል። መብራት ሄደ እንዴ? እስኪ የሙዚቃው ኢንዱስትሪ አሁን ተቀዛቅዟል።
በጣም።
ብዙ አይደለም እና እሱ ላይ እስቲ ምን የምትለው ነገር አለ?
በጣም።
አዎ፣ የሙዚቃ ኢንዱስትሪ በተለይ አሁን
በምንድን ነው ምክንያቱንም ጨምረህ?
እንግዲህ እኔ በብዙ ጊዜ የምሰራው የሰርግ ነው። ክለብ ምናምን ብዙም አልሰራም። ሰርጉ አሁን የተቀዛቀዘበት ምክንያት ብዙ ጊዜ ሰው በኢኮኖሚ የሚሆን በሌላ በዲጄ ነው የሚያደርገው። ግን አሁን ደግሞ ምን መጥቷል? ባንድም ይቀጥሩና ዲጄም አለ። አሜሪካን ሀገር ስትሰራ ውጭ ሀገር አንድ ብቻህን ነው ሰርግ የምትሰራው ከምሽቱ 1 ሰዓት እስከ 7 ሰዓት ከሌሊቱ ማለት ነው። አዎ፣ እና
እስከ መልሱ ነው።
እንደዛ ነው እና ቀላል አይደለም አንድ ብቻህንና አሁን ዲጄዎቹ አብረውን ስለሚሰሩ በጣም ጥሩ combination አድርጎልናል እና ለእኛ ጥሩ ነው።
አሁን እዚህ የሙዚቃ መቀዛቀዙ ያለው ነገር ሰው የሚያደምጠው ፊልምም ላይ ያለው መቀዛቀዝ አለና ይህንን ነገር እንደገና ለማንሳት ሁሉም ሰው መረባረብ አለበት። ሙያተኛው እንደገና original በመግዛት ገዢው ማለት ነው።
ልክ ነው፣ ልክ ነው፣ ልክ ነው።
እስቲ ሙዚቃውን ደግሞ ገታ እናድርግና ወደ ኳስ። ከአሜሪካ ስትመጣ የቀድሞ ተጫዋቾችን ትፈልጋለህ አሉ። የተወሰኑትን እያገኘህ ደግሞ ምን ጎደለ ምናምን ትላለህ አሉ። ይህን መረጃ አግኝቻለሁና የቀድሞ ተጫዋቾችን እያፈላለክ ያሉበት እየሄድክ ከአዲስ አበባ ውጭም ከሆኑ እየሄድክ ያለህን ትሰጣለህ፣ ስራ እንዲሰሩ ታደርጋለህ። አንድ የቀድሞ ተጫዋችን ፍለጋ ስትሄድ ፑል አጫዋች ሆኖ አግኝተዋል። ማን ነው?
ፋንታ መኮንን።
ፋንታ መኮንን ፑል አጫዋች ሆኖ አገኘው። የተቻለውን ነገር አደረግ። ያው ካለህ ላይ ነው። አንዱን ደግሞ ምንድን ሆኖ ነው ያገኘው?
አንዱም ከድሬዳዋ የመጣው ዘበኝነት ነው የሚሰራው፣ አሚን ጥበቃ። አንደኛው ግን ታመዋል። አቶ ታደለ ደጉ ይባላሉ። እሳቸው ታመዋል። ሌላ ደግሞ የት ነው? አቶ ኃይለማርያም ሻሾ ስራ የለውም። እንደነገረኝ የቤት construction ስራ ሰራ ነበር አለ። ለኢትዮጵያ ቡድን የተጫወተ ነው።
በጣም
ስለዚህ ነው እኔ በነገርህ ላይ እዚህ እርዳታ ላይ እኔ ብቻዬን አይደለሁም፣ ሌሎች ጓደኞች አሉ። ከነሱ ጋር አሰባስቤ ነው የምሰጠው እንጂ ብቻዬን አይደለም ይሄንን የማደርገው።
ጥሩ ማሰቡ በራሱ
ያው ወረቀት አንብቤ ነው የምመጣውና እሱ ነው የሚረዳኝ እንጂ ሌሎች ጓደኞቼ ናቸው ይሄንን አብረውኝ የሚሰሩት። አብረን ነው የምናደርገው።
እዛ ያሉ ተጫዋቾች በእንደዚህ አይነት በጎ ነገር ላይ በጣም ጥሩ ናቸው። እኔም ስላየሁኝ ብዙ ጊዜም ስለገጠመኝ ስላየሁኝ ውጭ ያላችሁ ኢትዮጵያውያን በተለይ በብሔራዊ ቡድንና በክለብ ደረጃ የተጫወታችሁ የምታደርጉት በጎ ነገር ሁሌም የሚያስመሰግናችሁ ነው። አይደለም ጆኒ፣ ሌሎችም ተጫዋቾች ወደ ኢትዮጵያ ስትመጡ የቀደሙ ጓደኞቻችሁን ፈልጋችሁ አግኝታችሁ መረዳት ያለባቸውን መታከም ያለባቸውን የምታደርጉትን ነገር እግዚአብሔር አብዝቶ ይስጣችሁ። ጆኒ አንተንም አሁን አንድ ነጠላ ዜማ ነገር እያዘጋጀ ነው።
አዎ፣ ሁለት።
እስቲ ስለሱ ሁለት
አዎ፣ አንዱ የሰርግ ነው የተሰራ ነው በምዕራፍ ፕሮሞሽን እርዳታ ከቢኒ ጋር አብረን ነው የምንሰራው።
ቢኒ። እሱ አሪፍ
አንደኛው ደግሞ ኢትዮጵያን በተመለከተ
ስለ ኢትዮጵያ።
ስለ ኢትዮጵያ ነው።
እስኪ ስለ ሀገርህ ምን ትለኛለህ?
ስለ ሀገሬ በዚህ ጊዜ እንግዲህ ትንሽ አስቸጋሪ ነው። አንዳንድ ነገር የማየው ነገር አስቸጋሪ ነው፣ ግን ወደፊት ጥሩ የሚሆን ይመስለኛል ብዬ ተስፋ አለኝ።
አሁን የሚሰራው ሙዚቃ እንግዲህ በህብረት የሚሰራ ነው። ማን ነው የሚያዘጋጀው? አቀናበር ያለው?
አሌክስ ይለፍ።
አሌክስ ይለፍ።
አሌክስ ይለፍ
ጥሩ አድርጎ እንደሚሰራው አውቃለሁ። ምክንያቱም በዚህ ያለውን አቅም ስለማውቀው።
አይቼዋለሁ፣ አይቼዋለሁ። አዎ፣ ጎበዝ ልጅ ነው።
እሱ እንግዲህ እስከ መቼ ይደርሳል?
በ2 ሳምንት ውስጥ የሚደርስ ይመስለኛል እንግዲህ እንዳለኝ።
ጥበብ በፋና ከፋና ቴሌቪዥን ጋር የነበረውን ቆይታ በጣም አሪፍ ነው። የቀረ አለ የምትለው ነገር ካለ አሁን ኳሱ ላይ አውርተናል፣ ስለ ዲሲፕሊን አውርተናል፣ ሙዚቃው ሰርጉ ላይ አውርተናል፣ ስለ ሀገራችን አውርተናል። እስኪ ሌላ አንተ ደግሞ በአመት አንዴ ስለምትመጣ አጠቃላይ የምታየውን ነገር ምን ተስፋ ታደርጋለህ?
በአጠቃላይ እንግዲህ የሀገራችን ሁኔታ ያው እንደነገርኩህ ወደፊት አምላክ ረድቶን ጥሩ ሁኔታ ይፈጠራል ባይ ነኝ። አንዳንድ ነገር የማይስማሙኝ ነገሮች አይቻለሁኝ፣ ግን የእግዚአብሔር ሁኔታ ነው። በሙዚቃ ኢንዱስትሪው እንደውም እኔ ካለሁበት እዚህ ጥሩ ነው። ብዙ ቦታ ሄጃለሁኝ። ጥሩ ስራዎች አያለው፣ ጥሩ ባንዶች አይቻለሁ፣ ጥሩ ዘፋኞች አይቻለሁ። ጥሩ ጥሩ እንትን አለ። በስፖርቱ የሄድክ እንደሆነ እንግዲህ ስፖርቱ በጣም አደገኛ ላይ ነው ያለው። እኔ አሁን ልነግርህ የምፈልገው ጎበዝ ጎበዝ አሰልጣኞች አሉ ኢትዮጵያ ውስጥ።
ግን እኛ አሁን አሰልጣኞቹን ከስራ አስወጥተናቸው እንግዲህ እነዚህ ሰዎች ከስራ ሲባረሩ እርዳታ ሊጠይቁ ነው ማለት ነው። በእኛ ጊዜ የተጫወቱ ሰዎች ደሞዝ የለም፣ ደሞዝ የለም። አሁን የተጫወቱት ልጆች ጥሩ ያገኛሉ። ግን በዛን ጊዜ የተጫወቱት አሁን እርዳታ የሚጠይቁበት ደረጃ ላይ እንዲደርሱ ራሱ ፌዴሬሽኑ እየገፋቸው ነው። አሁን ባለው የእግር ኳስ system የብራዚልን አሰልጣኝ እንኳን ብታመጣ የኢትዮጵያ ቡድን የትም አይደርስም። ምክንያቱም ከስር ከመሰረቱ አይደለም። ቅድም እንደነገርኩ ከ C ወይም ከ B ወይም ደግሞ እንደዚህ እየተሻለ እየተሻለ እየተመረጡ አይደለም የመጡት። በአንድ ጊዜ ነው አንድ ቦታ ላይ ቁጭ ያሉት እና ይሄ አስቸጋሪ ነው። ሜዳ የለም። የትምህርት ቤት ኳስ ቆሟል። አብዛኛው የምታየው ኮንዶሚኒየም ነው። ይሄ ሁሉ ትልቅ አስተዋጽኦ አድርጓል ለእግር ኳሱ። እና ፌዴሬሽኑም ውስጥ የማየው በኳስ ያደጉ ሰዎች አይደሉም እግር ኳሱ ፌዴሬሽን ውስጥ ያሉት። እኔ እንደማየው እገባለሁ አልፎ አልፎ እና በኳስ ካላደግክ ደግሞ ኳስን መሰረታዊ ነገር ለኳስ ተጫዋቾች ልትነግር አትችልም። ዝም ብለህ የመጣልህን ሜዳ ላይ የምታየውን ነገር ነው የምትናገረው፣ base አይኖርህም ማለት ነው። እና አስቸጋሪ ነው የእግር ኳሱ ሁኔታ። እንጃ እንዴት እንደሚሆን አላውቅም።
ወደፊት የሚስተካከል ይሆናል። ሁሉም ሰው ተረባርቦ ሙያተኛ በተለይ ገብቶበት ከተለፋ የሚስተካከል ነው የሚሆነው።
ይመስለኛል።
ለዮሐንስ ብርሃኑ ጆኒ አጫጭር ጥያቄዎች አሁን በአስቸኳይ ጠይቃለሁ። የምታደንቀው ኳስ ተጫዋች ከቀድሞዎቹ?
መንግስቱ ወርቁ።
አሰልጥነዋል አይደል?
አሰልጥኖኛል።
በጣም ጥሩ። የምታደንቀው ቡድን ያኔ በእናንተ ጊዜ?
ሳን ጆርጅ።
ሳን ጆርጅ። እሺ። የምታደንቀው ድምፃዊ ድሮ?
ጥላሁን ገሰሰ።
አሁን?
አሁን ሁሉንም አደንቃለሁ፣ ግን ጎሳዬን።
በጣም ጥሩ። ከክትፎና ከዶሮ?
ክትፎ።
ክትፎ። የሰርጉ ዕለትና ከመልስ?
የሰርጉ ዕለት።
ለምን? ብዙ ምግብ ስለሚቀርብ የመልሱ ቁጥር ትንሽ ቀንሶ ስለሆነ።
አይ፣ ብዙ ሰው ይጨፍርልሃል።
አዎ። ከሎስ አንጀለስ እና ከአዲስ አበባ?
አዲስ አበባ።
እሺ። እኔ እናንተ ኳስ ተጫውተን ነበረ።
አዎ።
የኢትዮጵያ አርቲስቶች ቡድን
ነው።
ከቲያትር ባለሙያዎች ጋር የኛ አምበል ነበርክና ያን ጊዜ በጣም ነው የማስታውሰው። አብረን ስንጫወት በጣም ነበረ ቡድኑን የምትመራው የነበረ። ትዝ ይልሃል፣ ፀሐይ ዮሐንስ ነበረ፣ ነፍሱን ይማረው አለባቸው፣ ሀብቴ ምትኩ፣ ተስፋዬ ካሳ፣ አረጋኸኝ፣ ጸጋዬ እሸቱ፣ ታደለ ሮባ፣ አዎ ነበረን።
ተስፋዬ። አረጋኸኝ፣ ጸጋዬ እሸቱ፣ አብራር አብዶ።
አብራር የቲያትር ነው።
ነው። Okay፣ እሺ።
የዛኔ ስንጫወት በጣም ብዙ ማስታወሳቸው አሉ እና ትዝ ይልህ እንደሆነ ማን ነው ሀብቴ እግሩን ተመቶ እንትናችን ኦጌሻችን መጥቶ ይሄ የሚነፋው ትሽ ሲያደርግ ዳኒ ቁንጮ መጥቶ ለእኔም አለ። አልተመታም እኮ፣ ለእኔም ሲል ይሄ ጠበል አይደለም ሂድ አለው። ትዝ ይላል ያኔ ስንጫወት ዘርፈሽዋል።
አዎ፣ እኔ ትዝ የሚለኝ ተስፋዬ ካሳ ብዙም አላውቀውም እና አላስገባ ነውም መጀመሪያ እና መጣና እረፍት ላይ እኔ ብገባ ይሻላል፣ ምክንያቱም ይሄ ሁሉ ህዝብ የመጣው እኔ ሊያይ ነው እንጂ እናንተን አይደለም ብሎ ያለኝን ነው የማስታውሰው።
Training ደግሞ ሳንፎርድ ነበረ የምንሰራው።
ተፈሪ መኮንን።
ተፈሪ መኮንንም ሰርተናል።
ሳንፎርድም ሰርተናል።
አዎ፣ ዘርፈሽዋልም ሰርተናል። ሳንፎርድ ስንሰራ ገና ልብስ እየለወጠን ምናምን እያለ ተስፋዬ ካሳ ጥግ ላይ ቁጭ ብሏል። ትዝ ይለኛል። አንተ already ልብስ ቀይረህ angle ምናምን ሪጎሬ ትለማመዱ ነበረ እና አንድ ፈረንጅ የዩኒቨርሲቲ የዛ ትምህርት ቤቱ ፈረንጅ ሳሩ ጋር ሆኖ እንዲህ ሳር ውስጥ እንዲህ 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 ይላል እና ምን እያደረገ ነው ምናምን ብሎ ተስፋዬ ያየዋል። እንዳያወራው እንግሊዝኛ ተስፋዬ ያው ከዛ የሆነን ሰው እየጠየቀው ምንድን ነው የሚፈልገው ይሄ ፈረንጅ አለ ሳሩ ጋር። አይ ከላቦራቶሪ ውስጥ እባብ ጠፍቶ ነው አለው። መልሶ ለበሰ ተስፋዬ እና ሻንጣውን ይዞ ወዴት ነው ሲል እባቡ አንተ ነህ ብሎ ቢይዘኝስ? ታስታውሳለህ? ያኔ ሳንፎርድ ስንሰራ ያኔ በጣም ስንጫወት እንትን ደግሞ የመጀመሪያው ግጥሚያችን ከነ 2-2 አልቆ አላልቅ ብሎ 2-2 ያለቀው ጨዋታ አርቲስቱ ከእንትኑ ከተዋናዮች ጋር።
ከተዋናዮች ጋር።
አበበ ቢቂላ።
ልክ ነው።
ትዝ ይላል።
አዎ።
ወደ 3000 አይሆንም የኛ ተቀያሪ
ብዙ ሰው ነበር።
ምናምን ምናምን መጥቶ ግጥም ገጣሚ ምናምን መጥቶ ታዲያስ ታዲያ ጨዋታው ተጀምሮ ፊር ተብሎ ጨዋታው ተጀምሮ የመጀመሪያው ተቀያሪ ትዝ ይላል፣ ነፍሱን ይማረው ሀብቴ ነው።
ብዙ ሰው ነበር። ብዙ ሰው ነበር። ታደለ ሮባ ነበሩ። አዎ ነበሩ። አዎ።
ፊር 14 ቁጥር ተጽፎ ከዛ ሁላችንም ስንጫወት ካሁን ካሁን ተቀየርን እያልን እያየን ነበር።
ስንት ቁጥር ነበር የተጫወትከው?
እኔ 6 ነኝ፣ ግን እኮ የዋንጫው ቀን ተሰብሬ አልተሰለፍኩም።
አልተጫወትኩም። ፈርተህ ነው።
ብዙ አገባለሁ ብዬ ፈርቼ ነው። ያንን ታስታውሰዋለህ?
አስታውሳለሁ።
በጣም ጥሩ ጊዜ ነው። እነ ፀሐዬ ዳዊት መለሰ መጨረሻ ላይ ነው የተቀላቀለን። እንደውም እሱ እንደውም ከውጪ እንደመጣ professional ተጫዋች አድርገን በቃ ዳዊት ከመጣ ማንም የሚችለን የለም ዴቭ የሚባል ምናምን ነገር ብለን ትዝ ይልህ እንደሆነ አንዴ ብዙ ጎል ሲገባብን ታስታውሳለህ?
ልክ ነው።
አንተ አሁን ትንሽ እንትን አልክብኝ።
አይ አስታውሳለሁ። እንዳለ አድምቄ ልትል ነው?
አዎ እንዳለ አድምቄ በረኛችን አሜሪካን ሀገር ነው ያለው። ቴሌቪዥን ከገዛ ይሄን እና እንዳለ አድምቄ ሰላም ብለናል። እሱ በረኛ ሆኖ 5 ጎል ዝም ብሎ ይገባብናል። እሱ አንግሉ ጋር ሆኖ በቃ እንደዚህ እንደዚህ ነው የሚለው። ትዝ ይለኛል ብርሃኑ ላፎንቴን መጥቶ ኧረ በፈጠረ ኧረ በፈጠረ በፈጠረ እንዳለ በእናትህ ኳሱን ተጫወት፣ ምንድነው እዚህ ጋር የምትሰራው ሲለው ለካ እሱ አንግሉን ይዞ ዜማ እየደረሰ ነበረ። ብርሃኑ በፈጠረ ሲለው ወዲያው እዛ ጋር ሰራት።
ዜማ አልደረሰም።
አዎ በፈጠረ በፈጠረ ለህብስት የሰጣት እኮ እዛ ጎሉ ጋር ሰርቶ ነው። አጠገቡ ነበርኩ። እንዳለ አድምቄ በፈጠረ የሚለውን ሙዚቃ ዜማ እና ግጥም የሰራላት እንዳለ አድምቄ ነው። እና በፈጠረ ተብሎ ብዙ ገጠመኞች አሉን እዛ የነበርን ጊዜ።
ያን ጊዜ አዎ በጣም በጣም ብዙ አለን።
አሰልጣኛችን
የጭቃው የዝናቡ ሁኔታ አላነቃንቅ ያለን። በነገር ላይ 3 ለ3 ነው የወጣ ነው።
አዎ የአበበ ቢቂላ አስታውሳለሁ። እዚህ ጋር ስጠኝ፣ እዚህ ጋር ስጠኝ፣ እዚህ ጋር ስጠኝ፣ እዚህ ጋር ስጠኝ፣ እዚህ ጋር ስጠኝ ሲሉት ደግሞ አስረስ ደግሞ ቶሎ አይሰጥም፣ ቶሎ አይሰጥም። ከዛ ሲሰጥ እንትን እያለ ነው አስፈርሙ። እኔ አስረስ በቀለ ለዮሐንስ ብርሃኑ የያዝኩትን ኳስ ስሰጠው በአግባቡ ተቀብሎኝ ወደሚቀጥለው ሰው መስጠቱን በፊርማያ አረጋግጣለሁ የሚል ነው የሚመስለው።
በዛ ጊዜ አንተ ተይዘሃል።
ታዲያ የዛን ጊዜ እሱን እንደዚህ እስከሚያስብ ነው ተይዣለሁ። ትዝ ይልህ እንደሆነ ደግሞ አለባቸውና ተስፋዬ ካሳ በ11 ቦታ ሆነው ሁለት 11 ቁጥር ያለው ቡድን ነበረ።
ልክ ነው። 11 ቁጥር ነበር። አዎ።
እኔም ግራኝ ነኝ እኔም ግራኝ ነኝ እያሉ በረኛውን ፍዳውን ሲያበሉት ነበር። በጣም ያ ጊዜ በጣም የሚያስደስት በጣም
በጣም ቆንጆ ጊዜ ነው ያሳለፍነው። ቆንጆ ጊዜ ነው።
ጥሩ ጊዜ ነው ያሳለፍነው ዮሐንስ። አሁን እንግዲህ መጪው የሰርግ ጊዜ ነው። ጥሩ ሽቀላ እንደምሸቀል አሁን ደግሞ አዲሱ የሚወጣው ስለ ኢትዮጵያ የምትዘፍነውን ዘፈን ደግሞ ጥሩ ነገር ለእኛ ይዞልን እንደሚመጣ ተስፋ አድርጋለሁ። እስኪ መልእክት አስተላልፍ።
በጣም በጣም አመሰግናለሁ። ደስ ብሎኛል። በእውነት ለመናገር በሙሉ ሁላችሁንም አመሰግናለሁኝ።
በጣም ነው የማመሰግነው። አሜሪካን ሀገር ያላችሁ እንግዲህ ሰርጉን ያደምቃል። በስራው በጣም ትሁትና ሰው አክባሪ ነው። እንደገና የቀድሞ ወዳጆቹን እየፈለገ የት ነው ያላችሁት እያለ ብዙ ነገር የሚያደርግ ነውና ቀኝ ሲሰጥ ግራ አያይም ይባላል። እሱ ሳይፈልግ ነው እኔ የምጠይቀው እየጠየቅኩትም ያለሁትና ሌሎቻችሁም ውጭ ያላችሁ እዚህም ያላችሁ ሁኔታዎች ተመቻችተውላችሁ ሆኖም ግን ከእናንተ ጋር በስራ አጋጣሚ ተለያይተው ችግር ላይ ያሉትን አስቧቸው፣ አስታውሷቸው፣ አግኟቸው። ከገንዘብ በላይ ሰውን ሰው ሲያገኘው ደስ ይለዋልና ዮሐንስ በጣም ነው የማመሰግነው።
እሺ፣ እግዚአብሔር ይስጥልኝ።
በጣም በጣም ነው የማመሰግነው። ውጭ ያላችሁ ጓደኞቹ እሱ ለሚያደርጋቸው ነገሮች ሁሉ ድጋፋችሁ አይለየው። በጣም እናመሰግናለን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።